የት ነው የሚቆመው እንዳልሽው ቢሾፍቱ ከደረሱ ቢሾፍቱ ድረስ እንሄዳለን። ሞያሌ ከደረሱ ሞያሌ ድረስ እንሄዳለን። ግን ሞያሌ አያደርሷቸውም ብዬ አስባለሁ። ወደ ሞያሌ የሚሄዱትን እነሱ ይይዙልናል። እንደዛ ያልን ተጋግዘን እነዚህን ሸፍቶች ልክ እናስገባቸዋለን የሚል እምነት አለኝ።
የህወሓት ሽንፈት የወለደው ውሸት። ያለምንም ቅድመ ሁኔታ እደራደራለሁ ያለበት ፕሮፓጋንዳ አንድ ምሽትን እንኳን ማደር ሳይችል ወራሪውና አሸባሪው ህወሓት ቡድን በሱዳን በኩል ጥቃት ከፍቷል። ድርድርን ለሰላም ሳይሆን ለጦርነት ዝግጅቱ ጊዜ የሚገዛበት አማራጭ እንደሆነ አሁንም በድርጊቱ በግልጽ አሳይቷል። ዳሩስ የአፍሪካ ህብረት የሚሳተፍበት ድርድር ምንም ዋጋ እንደማይኖረው ባገኘው መንገድ ሁሉ ሲገልጽ የከረመው አመራር የደረሰበትን ሽንፈትን መቆጣጠር ሲያቅተው በስስትነት ባህሪው ነጭ እርግብ መስሎ ድንገት ሲከሰት ተፈጥሯዊው የቡድን ማንነት ለሚያቅ ሰላምን መርጦ ነው በሚል እንደዋዛ ሊያልፈው አይችልም። ወራሪው ቡድን በድርድር ሽፋን ያሰበውን ተንኮል ውሎ ሳያድር ተኩስ በመክፈት አሳይቷል። ጦርነት ባማረው ቁጥር እየተነሳ ህዝብን የማሸበር መብት ማንም የወመኔ ስብስብ የለውም። በእነሱ አባባይነት ተታሎ ጥቃትን የምትቀበል ሀገር ኢትዮጵያም አትሆንም። ስለዚህ የሚያስቡትን የጦርነት ሽብር የሚያከስምና ወራሪውን ትልቅ ኪሳራ ውስጥ የሚከት ስኬታማ እርምጃ የኢትዮጵያ አየር ኃይል ፈጽሟል። ኢላማውን የጠበቀ፣ ንጹሐን ዜጎችን ያልነካ ሰባት የአየር ጥቃቶች በጀግናው የኢትዮጵያ አየር ኃይል በወራሪው ህወሓት የጦርነት መዘጋጃና መሰብሰቢያ ቦታዎች ላይ ተፈጽሟል። በመቀሌ ከተማ የሚገኘው የሐሰትና የሽብር ወሬ ማሰራጫው ድምፀ ወያኔ ጣቢያ፣ ደደቢት ላይ የሚገኘው T52 ትንሽግ ወረራና ግድያ ለመፈጸም በወርቄው ላይ ገበያ የተሰባሰበ በርካታ ታጣቂ ከነአመራሩ ኢትዮጵያን ለማጥፋት ዓላማ ተኩለሽ ወይ ማርያምና ደደቢት መንደር ስብሰባ ላይ የነበረው የአሸባሪው ታጣቂዎች ላይ ስኬታማ የአየር ጥቃት ተፈጽሟል። በተጨማሪ በአፋር ግንባር አባል አመራር ጭምር ያለበት የታጣቂ ስብሰባ ላይ እርምጃ እንዲወሰድ ሆኗል። የወራሪው ኃይል ከቅማንት ታጣቂ ጋር በመሆን በቲሃ በከፈተው ውጊያ ከፍተኛ ኪሳራን አስተናግዷል። በደረሰበት ውርጅብኝ ተደናግጦ ሰራዊት ጨርቄን ማቄን ሳይል ሙትና ቁስለኛ ባለበት ጥሎ እግሬ አውጪኝ ብሎ ሸሽቷል። በዚህም ጦርነት የሁለቱም ቡድኖች ታጣቂዎች አባላት ከነሚጠቀሙበት ሬዲዮ በወገን ጦር ተማርከዋል። በወገን ጦር ያጋጠመው ሽንፈትና ኪሳራ አምኖ መቀበል ያቃተው የአሸባሪው ቡድን አመራር የደረሰበት ኢላማ የሆነ ጥቃት በለመደው ክህደት በንጹሐን ላይ የደረሰ ጥቃት የማስመሰል ሂደትን ጀምሯል። በመቀሌ የድምፀ ወያኔ ስቱዲዮ ላይ የደረሰውን የአየር ድብደባ ዓይን ባወጣ ውሸት መቀሌ ዩኒቨርሲቲ የማስመሰል ዘመቻንም ጀምሯል። ይህን ክህደት በፎቶ እውነት ለማስመሰል ብዙ ጥረቶችን እያደረገም ይገኛል። በዚህ በሬ ወለደ መረጃው ጠበቃው የሆኑት ሚዲያዎች እንዲደርሱለትና የለመደውን ዘር ማጥፋት ደረሰብኝ ለሚለው ፕሮፓጋንዳ እንደ ገደል ማሚቱ እንዲያስተጋቡለት እየተማጸነም ይገኛል። ወራሪው ህወሓት